በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዚህ መሆን ለእኛ መልካም ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 4። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ ስለማይነገረው ስጦታ እናመሰግንሃለን። ልዑል አምላካችን እግዚአብሔር ሆይ ለእኛ ከእኛ በላይ የምታስብልን፣ የራሳችንን ጠጉር እንኳ ቆጥረህ የምታውቅ፣ በሕይወታችን የተከናወነውን፣ ሊከናወን የታቀደውን፣ የሆነውንና እየሆነ ያለውን ሁሉን የምታውቅ ቸር አባት ነህና ጌታ ሆይ በዚህ ሰዓት ፈተና የበዛባቸው ሰዎች ቢሆኑ ፈተና እንድታቀልላቸው፣ በመከራ ውስጥ ያሉ ቢሆኑ መከራውን የሚችሉበትን ጸጋ ሰጥተህ ከመከራ እንድታርቃቸው እንለምንሃለን። ልዑል አምላካችን እግዚአብሔር ሆይ የልድያን ልቡና ከሥጋ ገበያ መልሰህ በማስተዋል እንድትሰማ እንደረዳሃት ይህንን ቃል ለሚሰሙ ሁሉ ማስተዋልንና ልብ ማድረግን እንድታድለን እንማጸንሃለን። አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች በተለያየ ቦታና ሁኔታ ውስጥ ሆናችሁ ይህንን የእግዚአብሔርን መልእክት የምታደምጡ ሁላችሁ ሰላም እግዚአብሔር ይብዛላችሁ በማለት መንፈሳዊ ሰላምታዬን አቀርብላችኋለሁ። ዛሬ እንደ እግዚአብሔር ፈቃድ ወንጌላዊው ማቴዎስ በምዕራፍ 17 ቁጥር 4 ላይ የመዘገበውን ኃይለ ቃል መነሻ አድርገን እግዚአብሔር ለሕይወታችን የሚነግረንን መንፈሳዊ መልእክት እናደምጣለን። በማቴዎስ ወንጌል ምዕራፍ 17 ቁጥር 4 ላይ በዚህ መሆን ለእኛ መልካም ነው የሚል ቃል እናነባለን። ይህንን ቃል የተናገረው ሊቀ ሐዋርያት ቅዱስ ጴጥሮስ ነው። ቃሉ የተነገረው በደብረ ታቦር ተራራ ላይ ነው። ሁላችሁ እንደምታውቁት ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን መድኃኒታችን ኢየሱስ ክርስቶስ በሥጋዌው ዘመን ያከናወናቸውን መንፈሳዊ ተግባራት መንፈሳዊ ገጽታቸው በሰው ሕሊና የሰረጸ እንዲሆን ከንግግር በላይ ገቢራዊ ትምህርትን አእምሯችን ይቀበላልና ትምህርቱ ገቢራዊ እንዲሆን በተለያየ ስልት በበዓል ድምቀት በዓለ ደብረ ታቦርን ወይም በባህላዊ አጠራራችን የቡሄን በዓል ስናከብር ኖረናል። ቤተ ክርስቲያንም ጥልቅ ትምህርት ስታስተምረን ኖራለች። ወገኖቼ በዓለ ደብረ ታቦር ብዙ ትምህርቶችን የምንቀስምበት፣ ብዙ መንፈሳዊ ነገሮችን የምናጠናበት ታላቅ በዓል ነው። ይህንን የደብረ ታቦርን መንፈሳዊ ስርዓት ሦስቱ ወንጌላውያን በተባባሪነት መዝግበውታል። ማቴዎስ በምዕራፍ 17 ቁጥር 1 ጀምሮ፣ ወንጌላዊው ማርቆስ በምዕራፍ 9 ቁጥር 2 ላይ፣ ወንጌላዊው ሉቃስ በምዕራፍ 9 ቁጥር 28 ላይ መዝግበውት እናነባለን። ከቅዱስ ሉቃስ በቀር ሁለቱ ወንጌላውያን ከ6 ቀንም በኋላ ብለው ያወሱታል። ማቴዎስ ከ6 ቀንም በኋላ ብሎ ሐሳቡን ይጀምራል። ወንጌላዊው ማርቆስም እንዲሁ። ወንጌላዊው ሉቃስ ግን በምዕራፍ 9 ቁጥር 28 ላይ ከዚህም ቃል በኋላ 8 ቀን ያህል ቆይቶ ይላል። ሁሉም በሐሳብ አይጣረሱ። ቅዱስ ሉቃስ ሰሙን የሚለውን ይዞ በስምንተኛው ቀን አለ። ደግሞም እነዚህ ሁለት ሐዋርያት ከ6 ቀን በኋላ ብለው ጉዳዩን ያስታውሳሉ። ሰዎች የሰውን ልጅ ማን ይሉታል ብሎ ከጠየቀ በኋላ ሰዎች የሰውን ልጅ ማን ይሉታል ለሚለው ጥያቄ ደቀ መዛሙርት መልስ ከሰጡ በኋላ ሊቀ ሐዋርያት ጴጥሮስ አንዳንዶች ኤርምያስ፣ አንዳንዶች ኢሳይያስ፣ አንዳንዶች ከነቢያት አንዱ ይሉሃል ለሚለው ምላሽ ቅዱስ ጴጥሮስ ሐዋርያትን ወክሎ አንተስ የሕያው እግዚአብሔር ልጅ ክርስቶስ ነህ ብሎ መስክሯል። ወገኖቼ ከዚህ ቃል በኋላ ከ6 ቀን በኋላ ሰባተኛው ቀን ላይ፣ 7 ቀን የአንድ ሳምንት ቀናት ናቸው። ሰሙን የሚለውን ከ8 ቀን በኋላ እንዳለ ሉቃስ መድኃኒታችን ከደቀ መዛሙርቱ መካከል ጴጥሮስን ያዕቆብንና ወንድሙ ዮሐንስን ይዞ ወደ ረጅም ተራራ ወጣ ይላል። እነዚህ ደቀ መዛሙርት የምስጢር ደቀ መዛሙርት ይባላል። ለምን ጴጥሮስ፣ ያዕቆብ፣ ዮሐንስን መረጠ ቢሉ እነዚህ ሐዋርያት ሊማሩ የሚገባቸው ወሳኝ ጉዳይ ስላለ። ያዕቆብና ዮሐንስ በእናታቸው በኩል ልመና ለምነው ነበር። አንዱ ልጄ በቀኝህ አንዱ ልጄ በግራህ እንዲሆኑ እዘዝ ብላ እናት ልመና አስተላልፋ ነበር። እነርሱም የምጠጣውን ጽዋ ትጠጣላችሁን ቢላቸው አዎ ብለው ነበር። በግራና በቀኝ መቀመጥ ለተሰጣቸው ነው ብሎ መልሶ ነበር። የእኔነት ጥያቄያቸውን በእናታቸው በኩል አቅርበው ነበር። ጴጥሮስ ጌታን ከመስማት ይልቅ የራሱን ሐሳብ ለማስደመጥ ይፈጥን ነበር። እነዚህን ሐዋርያት መርጦ ወደ ረጅም ተራራ ወጣ። በሌላም መልክ ስለ ይሁዳ ሌሎቹን ከእግረ ደብር ትቶ ይዞ ወጥቷል። ሌሎቹን ጨምሮ ይሁዳን ቢተወው ከክብሩ ቢለየኝ ከመሸጡ ገባሁበት እንዳይል ከእግረ ደብር ሌሎች ደቀ መዛሙርትን ትቶ ወደ ረጅም ተራራ ይዟቸው ወጣ። በእነዚህ ደቀ መዛሙርት ፊት በፊታቸው ተለወጠ። ፊቱ እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ ይላል። ወገኖቼ ብርሃነ መለኮቱን ገለጠላቸው። ብርሃነ መለኮቱን ሊያሳያቸው ወደ ረዥሙ ተራራ ወደ ደብረ ታቦር ይዟቸው ወጣ። እነዚህ ተራሮች ቀድሞ የተነገረላቸው ናቸው። ታቦር ወአርሞንኤም በስመ ዚአከ ይትፌስሑ፣ ታቦርና አርሞንኤም በስምህ ደስ ይላቸዋል ብሎ ነቢየ እግዚአብሔር ዳዊት አስቀድሞ የደስታ ቀጠሮ ሰጥቷቸው ነበር። ወደ ደብረ ታቦር ብርሃነ መለኮቱ ወደሚገለጥበት ተራራ ይዟቸው ወጣ። ኢትዮጵያውያን የተዋሕዶ ልጆች፣ ቤተ ክርስቲያናችን ገቢራዊ ትምህርት አላት። ሕፃናቱ በዚህ በቡሄ ወቅት ጅራፉን ያኖጉታል፣ አስደንጋጭ ድምፅ ያሰማሉ። እዚያ ደብረ ታቦር ላይ የተሰማውን ድምፅ እያስታወሱ ነው። ችቦ ያበራሉ። ማታ ጨለማው በብርሃኑ ገገኒ ፈገግ ይላል። በዚያ የተገለጠው ያ እንደ በረዶ ልብሱ ነጭ ሆነ የተባለውን የደብረ ታቦርን ብርሃን ሊያዘክሩ ልብሱ እንደ በረዶ ነጭ ሆነ። ያኔ ሙሴና ኤልያስ መጡ። ወገኖቼ ከ6 ቀን በፊት አስቀድሞ አንዳንዶች ኤልያስ አንዳንዶች ኤርምያስ ይሉሃል ብለው ከነቢያት ጋር አስተካክለውት ነበር። እግዚአ ነቢያት አምላከ ነቢያት መሆኑ እንዲታወቅ ሙሴና ኤልያስ መጡ። የሙሴን መቃብር የሚያውቅ አልነበረም። ኤልያስ ወደ ብሔረ ሕያዋን የተነጠቀ ነው። በእሳት ሰረገላ ወስዶታል። ሙሴና ኤልያስ መጡ። ሙሴና ኤልያስ ምስክርነት ይሰጣሉ። ጴጥሮስ፣ ያዕቆብ፣ ዮሐንስ ይሰማሉ። ሙሴ የኔን የሙሴ አምላክ እንዴት ሙሴ ይሉታል? እግዚአ ሙሴ ይበሉት እንጂ። እኔ መና ባወርድ፣ እኔ ባህር ብከፍል፣ ገቢረ ተአምራት ባደርግ አንተ በሰጠኸኝ ጸጋ ነው። ጸጋ ሰጪ የሆንክ አንተን እንዴት ሙሴ ይሉሃል? አንተማ እግዚአ ሙሴ የሙሴ ጌታ መባል ይገባሃል አሉ። አዎ ኢየሱስ ክርስቶስ እግዚአ ሙሴ ነው። ኢየሱስ ክርስቶስ የሙሴ ጌታ ነው። ሙሴ መሰከረለት። ከሙታን ወገን መጥቶ፣ ከማዕስባን ወገን መጥቶ፣ በጋብቻ ከተወሰኑት መካከል መጥቶ፣ ኤልያስ ከደናግላን ወገን የሆነው መጣ። እንዴት አንተን ኤልያስ ይሉሃል? እግዚአ ኤልያስ ይበሉህ እንጂ። እኔ ከሰማይ እሳት አውርጄ ጠላትን እንዳልነበረ ባደርግ፣ ሌሎች ገቢረ ተአምራትን ያከናወንኩ ብሆን እንዴት አንተን ኤልያስ ይሉሃል? እኔ እኮ ሙት ባስነሳ፣ ሌሎች ተአምራት በአገልግሎቴ የተገለጡ ቢሆን አንተ በሰጠኸኝ ጸጋ ነው። አንተንማ እግዚአ ኤልያስ ይበሉ፣ የኤልያስ ይበሉህ አለ። ወገኖቼ አዎ ኢየሱስ ክርስቶስ እግዚአ ኤልያስ ነው። የኤልያስ ጌታ ነው። ለዚህ እኮ ነው የጌቶች ጌታ፣ የአማልክት አምላክ፣ የነገስታት ንጉሥ የምንለው ኢየሱስ ክርስቶስ። እንዲህ ነው ጌታን የምናመልከው። እንዲህ ነው ስለ ኢየሱስ ክርስቶስ ያለን ምስክርነት። ከሙታን ወገን በጋብቻ ከተወሰኑት ወገን ሙሴን አመጣ። ከደናግላን ወገን ደግሞም ትምህርታቸው በተአምራት ከተከናወነላቸው ወደ ሕያዋን መንደር ከተነጠቁት ኤልያስን አመጣ። አዎ የእኛ አምላክ በጋብቻ የተወሰኑት አምላክ ነው። የእኛ አምላክ ስለ መንግሥተ ሰማያት ብለው ራሳቸውን ጃንደረባ ያደረጉ የደናግላንም አምላክ ነው። ምስክርነት ሰጡ ሙሴና ኤልያስ። ይሄኔ ነው ቅዱስ ጴጥሮስ ይሄንን ሁሉ ነገር ተመልክቶ ኢየሱስ ክርስቶስን እንዲህ አለው፣ ሰናይ ውእቱ ለነ ሀልዎ ዝየ፣ ጌታ ሆይ በዚህ መሆን እኮ ለእኛ መልካም ነው። አንድ ዳስ ላንተ፣ አንድ ዳስ ለሙሴ፣ አንድ ዳስ ለኤልያስ እንስራ አለ። ይደንቀኛል ቅዱስ ጴጥሮስ ለእኔ አላለም። ቅድም ወደ ተራራ መርጦ ሲወስዳቸው የእኔነት ሕመም ነበረባቸው ብለናል። እኔነት ከባድ ነው ወገኖቼ። ዛሬ ዓለም የተቸገረው አስቀድሞም ጠላት ሰይጣን የወደቀው እኔ እኔ በማለቱ ነው። ነቢዩ ኢሳይያስ በእኔነት ስለወደቀው፣ ስለ ውዱቁ፣ ስለወደቀው፣ ስለተጣለው ስለ ሰይጣን እንዲህ ሲል ይነግረናል። አስቀድሞ የልዑልን መንበር የሚጋርድ መልአክ መሆኑን ከማስታወስ ጋር እንዲህ ይለናል። በትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅክ? አሕዛብንም ያዋረድክ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥክ? አንተም በልብህ ወደ ሰማይ አርጋለሁ እኔ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ እኔ፣ በሰሜን ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ እኔ፣ ከዳመናዎች ከፍታ በላይ አርጋለሁ እኔ፣ በልዑልም እመሰላለሁ አልክ እኔ ይለዋል። እነዚህ አምስት እኔነቶች ሰይጣን የወደቀባቸው ናቸው። ወገኖቼ ልብ ብላችሁ አስተውሉ። ይሄ የልዑል ባሪያ አገልጋይ የነበረው መልአክ የወደቀው የተጣለ የሆነው አሰናካዩ ይሄ የወደቀው መልአክ እንዲህ ብሎ ነበረ፣ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አደርጋለሁ፣ በሰሜን ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ በዳመናዎች ከፍታ በላይ አርጋለሁ፣ በልዑል እመሰላለሁ አለ። ይሄ እኔነት ጠላትን ጣለ። አምስቱ የእኔነት በሽታዎች ናቸው እነዚህ ወገኖቼ። አሁን ቅዱስ ጴጥሮስ እኔ ከሚል ሐሳብ ወጣ። ደብረ ታቦር የወጣው ቅዱስ ጴጥሮስ እዚህ ብንሆን መልካም ነው፣ አንድ ዳስ ላንተ ይሰራ አለው። አዎ ለጌታ ዳስ እንዲሰራለት አሰበ። ሶሎሞን የሰራው ቤተ መቅደስ ምንኛ አነሰ የተባለለትን ጌታ ዳስ ይሰራልህ ደብረ ታቦር ላይ አለ። ሰማይ ዙፋኔ ምድር የእግሬ መረገጫ ነው፣ የምትሰሩልኝ ቤት ምን አይነት ነው ያለውን ጌታ ዳስ እንስራልህ አለው። አንተ እዚህ ዳስ ካለህ ጥቂቱን እያበዛህ እያበረከትክ ታበላናለህ፣ ብንታመም ታድነናለህ። ትምህርት ቢያጥረን ልባችን መጠገን ቢያስፈልገው መጽናናት ቢያስፈልገን በቃልህ ትምህርት ታጽናናናለህ፣ በእጅህ ተአምራት ታስደንቀናለህ። አንዱ ዳስ ላንተ፣ አንድ ዳስ ለሙሴ። ሙሴ እንደቀደመው መና ከሰማይ እያወረደ ውሃ ቢያጋጥመን ያንን ባህር እየከፈለ የቀደመ ተግባሩን እያከናወነ እዚሁ ይቀመጥ፣ ጉድለታችንን ይሞላል። ለሙሴም ዳስ ይሰራ፣ ለኤልያስም አንድ ዳስ እንስራለት። ጠላት ቢመጣብን ከሰማይ እሳት እያዘነበ ጠላትን እየተበቀለ እዚህ ይኑርልን፣ ሶስት ዳስ ይሰራል። እነሱ የት ሊያድሩ ነው? እነሱ እንዴት ሊሆኑ ነው? ዝናም እንዳይመታን ኤልያስ የሰማይን መስኮት መዝጋት ያውቃል። ዝናሙን ይከለክልልናል። እኛ በዝናም አንደበደብም። ጥቂት ምግብ ቢኖረን አንተ እያበረከትክ ታበላናለህ። ወይም ሙሴ ከሰማይ መና ያዘንብልናል። ምንም የሚጎድልብን መሰረታዊ ነገር የለም። ዳሱ ለአንተ ለሙሴ ለኤልያስ ይሰራ።
በዚህ መሆን ለእኛ መልካም ነው አለ። ወገኖቼ የሚገርም ነው። ያችን ቦታ ጴጥሮስ ወደዳት። እዚሁ ነው መኖር ያለብን አለ። ይሄኔ ደመና በመካከላቸው ጋረዳቸው። ከደመናው ድምፅ መጣ፣ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው፣ እርሱን ስሙ አላቸው። በፊታቸው ወደቁ፣ እጅግም ፈርተው ነበረ ይላል። እርሱን ስሙ፣ የእናንተን ሐሳብ ብቻ አታስተላልፉ፣ እርሱን ስሙ አላቸው። እግዚአብሔር አብ በደመና በሰማያት ሆኖ፣ እግዚአብሔር ወልድ በፊታቸው በግርማ ተለውጦ ይህን መልእክት ሲሰሙ እጅግ ፈሩ፣ ወደቁ ይላል። ኢየሱስ ክርስቶስ ግን ዳሰሳቸውና፣ መድኃኔዓለም ይዳስሰን ወገኖች። ዛሬ ፈርተን የወደቅንበት ብዙ ጉዳይ አለ። ዳሰሳቸውና አትፍሩ አላቸው። ዓይናቸውንም አቅንተው ሲያዩ ከኢየሱስ ብቻ በቀር ማንንም አላዩም ይላል። ወገኖቼ በዚህ መሆን ለኛ መልካም ነው። በዚህ መሆን ለኛ መልካም ነው ያላት ቦታ ደብረ ታቦር የተባለችው ተራራ፣ ደብር ተራራ ነው። የታቦርም ተራራ ነው። እዚህ ብንሆን ብንቀመጥ ይሻላል ያለ። ወገኖቼ ይቺ ታቦር ተራራ ምሳሌ ናት። ብርሃነ መለኮቱ የተገለጠባት ያቺ ኢየሩሳሌም ያለችው ተራራ የቤተ ክርስቲያን ምሳሌ ናት። ቤተ ክርስቲያን ክብረ ክርስቶስ የሚገለጥባት፣ ድምፀ እግዚአብሔር የሚሰማባት፣ የእኔነት በሽታ ተገርዞ የሚጣልባት አማናዊት ተራራ ናት። ተራራ አቀበት ሲወጡት ያደክማል፣ ከላይ ሲቆሙበት መስክና ሜዳውን ቁልጭ አድርጎ ያሳያል። ኃጢአትና ጽድቁን የምታሳየን ለይታ የምታስተምረን የእኛ ተራራ የእኛ ደብረ ታቦር ቤተ ክርስቲያን ናት። በቤተ ክርስቲያን መሆን ለእኛ መልካም ነው ወገኖች። ከቤተ ክርስቲያን ውጭ ዓለም የለንም። ቤተ ክርስቲያን ምስካየ ኅዙናን ናት። ያለቀሰ ገብቶ የሚጽናናባት፣ የተሰበረ መጥቶ የሚጠገንባት፣ ግራ የተጋባ ትውልድ መጥቶ ግራ ከመጋባቱ ነፃ የሚሆንባት፣ የሕይወት እንቆቅልሽ የሚፈታባት አማናዊቷ ታቦር ቤተ ክርስቲያን ናት። በቤተ ክርስቲያን መሆን ለእኛ መልካም ነው ወገኖቼ። በቤተ ክርስቲያን የጋብቻ ቅድስና በድንግልና በምነና በምንኩስና የመኖር ጸጋ ይሰበክባታል። በቤተ ክርስቲያን የተሟላ መልእክት እናደምጣለን። እዚያ መሆን ቤተ ክርስቲያን መሆን ለእኛ መልካም ነው። ቤተ ክርስቲያን የሚኖር ሰው የእኔነት በሽታ ይገፈፍለታል። ዛሬ እኮ ዓለም የተቸገረው የእኔነት በሽታ ይዞት ነው ወገኖቼ። ሰው ለወንድሜ ማለት ቢያውቅ፣ ከእኔነት በሽታ ነፃ የሆነ ቢሆን ኖሮ እንዴት ዓለም ይቀና ነበር። ዛሬ ከላይ እስከታች ያለን ድረስ እንምራ እንመራ፣ ሁላችንም በሕይወታችን የእኔነት በሽታ ሰቅዞ ይዞናል። ማነው ለወንድሜ ባይ? ማነው ለወገኔ ባይ? ከኔ ይልቅ እሱ ይቅደም ባይ ማን ነው? ወገኖቼ በማንኛውም ማህበራዊ ጉዳያችን እንኳ ሽማግሌውን እያፈርን እንኳ አናስቀድምም። እኔ ብለን ተሽቀዳድመን እንገባለን። ሁሉም ጥድፊያ ላይ ነው። ሁሉም ሩጫ ላይ ነው። እባካችሁ እኔነት ተገርዞ የሚጣልባት፣ ለእኔ አይደለም ለአንተ ለአንተ ብለን የሌላውን ጥቅም ለማስቀደም በፍቅር ወደኋላ እንድንቀር የምታስተምረን ለእኛ መልካም የተባለች ቦታ ቤተ ክርስቲያን ናት። እባካችሁ በተለያየ የሕይወት ጭንቅ ውስጥ ያላችሁ፣ ሕይወታችሁ እረፍት ያጣ፣ ሰላም ያጣ፣ በመቅበዝበዝ ውስጥ ያላችሁ እረፍት ወዳለባት፣ የቃሉ ወተት ወደሚጠጣባት፣ ዝማሬ መላእክት ወደሚሰማባት፣ የሊቃውንቱ ቃል ወደሚደመጥባት፣ የዕጣኑ መዓዛ ወደሚሸተትባት፣ ሰማያዊው ስርዓት በምድር ወደሚከናወንባት አማናዊቷ ታቦር ወደ ቤተ ክርስቲያን ወገኖቼ፣ እዚህ የመጣ ሰው እያዘነ ይመጣል፣ በፈገግታ ይመለሳል። እያለቀሰ ይመጣል፣ በደስታ ይመለሳል። ጎብጦ ይመጣል፣ ተቃንቶ ይመለሳል። ስንቱን አየን፣ በጸበሉ የዳኑ፣ በዕጣኑ ሽታ የተፈወሱ፣ በቃሉ ትምህርት የተጠገኑ፣ በመስቀሉ ተሻሽተው ካለባቸው ጭንቅ ነፃ የሆኑ ስንቱን አየን። አዎ በዚህ መሆን ለእኛ መልካም ነው ወገኖቼ። የቡሄ በዓል ጥልቅ ትምህርት የሚያስተምር በዓል ነው። በዓለም እየኖሩ የቡሄን በዓል ማክበር አይቻልም። የቡሄን በዓል ማክበር የሚችሉ ደብረ ታቦር ላይ የሆነውን ማየት የሚችሉ ናቸው። ወገኖቼ ወደዚህ እንምጣ፣ ወደ ቤተ ክርስቲያን እንምጣ።
ተዋሕዶ ቅድስት ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያናችን የምናርፍባት ገነት ናት። እንመለስ። በዚህ መሆን ለእኛ መልካም ነው። በቤቱ ስለተገኘን እግዚአብሔር ያሳርፈን። ወደ ቤቱ የምንመጣበትን ጸጋ እግዚአብሔር ይስጠን። በደጁ በቤቱ ተመላልሰን የሕይወት ጥያቄያችን ተመልሶ እኛንም እግዚአብሔር ረዳን ብለን ለመመስከር ያብቃል። የበዓሉ በረከት ለሁላችን ይድረሰን። ንስሐ ገብተን ክቡር ሥጋውን ቅዱስ ደሙን ተቀብለን መንግሥቱን እንድንወርስ አምላክ ይፍቀድልን። ወስብሐት ለእግዚአብሔር አሜን።